አሰልጣኝ ሩበን አሞሪም እና አሰልጣኝ ሚኬል አርቴታ ከነገው እጅግ ተጠባቂው የአርሰናልና የማንቸስተር ዩናይትድ ጨዋታ በፊት ወሳኝ የተባለ ቃለ መጠይቃቸውን አድርገዋል። ሊቨርፑል ድል ሲያደርግ በትላንትናው ጨዋታ በጣም አሳሳቢ ጉዳዮች፣ ሁለት አሳዛኝ ክንውኖች ተፈጥረዋል። እንደዚሁም ደግሞ ጨዋታው እጅግ ድራማዊ ነበረ። እነዚህ ሁለት አሳዛኝ ነገሮች ምንድን ናቸው በትላንትናው ጨዋታ የተፈጠረው የሚለውንና አርቴታና አሞሪም ስለ ነገው ጨዋታ የተናገሩትን በዛሬው መረጃችን ወደ እናንተ የማደርሰው ነው። ውድ አድማጭ ተመልካቾች፣ ይህኛው ቻናላችን እንግዲህ አዲሱና የሁሉንም ክለቦች መረጃ ወደ እናንተ የማደርስበት፣ በየዕለቱ የቀኑን መረጃ ወደ እናንተ የማደርስበት ልዩ ቻናል ነው። ስለዚህ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ፣ like በማድረግ ለበርካቶች እንዲደርስም እንድትተባበሩ በአክብሮት ጋብዛችኋለሁ። በቀጥታ ወደ መረጃዎቹ ልውሰዳችሁ። የእንግሊዝ ፕሪሚየር ሊግ እንግዲህ ትላንትና በይፋ ተጀምሯል። የእንግሊዝ ፕሪሚየር ሊግ ለወራት እንግዲህ ተቋርጦ በርካቶች በጉጉት ስንጠብቀው እንደነበረ ይታወቃል። ያለ እንግሊዝ ፕሪሚየር ሊግ ያለፉት 2 ወራት ለእግር ኳስ አፍቃሪያን እጅግ ከባድ ወራት ነበሩ። ነገር ግን ትላንትና ምሽት እንግዲህ የእንግሊዝ ፕሪሚየር ሊግ እጅግ ጣፋጭ ጨዋታዎችን ይዞ ተመልሷል። ትላንትናም እንግዲህ እንደ መክፈቻ ጨዋታ በጣም በርካታ ግቦች የተመለከትንበት አስደናቂን ጨዋታ በሊቨርፑልና በቦርንማውዝ መካከል በአንፊልድ ስቴዲየም ተመልክተናል። ሊቨርፑል እንግዲህ በትላንትናው ጨዋታ ተቸግሮም ቢሆን አሸንፎ መውጣት ችሏል። በተለይም በሁለተኛው አጋማሽ ለበርካታ ደቂቃዎች የተወሰደበት የበላይነት ሊቨርፑልን ነጥብ ለማስጣል ከጫፍ ደርሰው የነበረ ቢሆንም በሊቨርፑል ቤት እንግዲህ ብዙም ግልጋሎት እየሰጠ ያልሆነውና በውሰት ዘንድሮ በዚህ ክረምት ሊቨርፑልን ይለቃል ተብሎ ሲጠበቅ የነበረው ፌዴሪኮ ቼሳ ሊቨርፑልን ወደ ጨዋታው መልሶ እንግዲህ ሶስት ነጥቦችን አሳክቶ እንዲወጣ አድርጓል። በነገራችን ላይ በትላንትናው ጨዋታ የሊቨርፑሉ አዲስ ፈራሚ ሁጎ ኢኪቲኬ እንግዲህ ግብ አስቆጥሯል። በነገራችን ላይ ሁለት ጨዋታ ለሊቨርፑል አድርጎ ሁለት ግቦችን በሁለቱም ጨዋታ አስቆጥሯል። በኮሚኒቲ ሺልድ ክሪስታል ፓላስ ላይ፣ ትላንትና ደግሞ በፕሪሚየር ሊጉ በርንማውዝ ላይ የመጀመሪያውን ግብ ያስቆጠረው ይህ ድንቅ አጥቂ ሁጎ ኢኪቲኬ ነው። ሌላኛውን ግብ ደግሞ ኮዲ ጋክፖ አስቆጥሯል። በጨዋታው ላይ የተፈጠረው አሳዛኝ ተግባር እንግዲህ በቦርንማውዙ ተጫዋች ሴሜኞ ላይ ነው የተፈጠረው። ይህም እንግዲህ አንድ የሊቨርፑል ደጋፊ ሴሜኞ የእጅ ውርወራ ኳስ ሊወረውር በሄደበት ጊዜ ጠርቶ የዘረኝነት ጥቃት እንዳደረሰበትና በጥቁር ቀለሙ የተለያዩ ስድቦችን እንደሰደበው ተሰምቷል። ጨዋታውም ለተወሰኑ ደቂቃዎች ተቋርጦ ነበረ። ሴሜኞ እንግዲህ ይህ የዘረኝነት ስድብና ጥቃት ከደረሰበት በኋላ በአስደናቂ ሁኔታ ሁለት ግቦችን ለቦርንማውዝ አስቆጥሮ ከ2-0 ወደ 2 አቻ ማምጣት ችሏል። ግቦቹንም ካስቆጠረ በኋላ ሴሜኞ እጁንና ጥቁር ቀለምነቱን እየሳመ፣ ቆዳውን እየሳመ በጥቁርነቱ እንደሚኮራ በአንፊልድ ለተሰበሰቡ ደጋፊዎች እንደዚሁም ለዓለም ሕዝብ አሳይቷል። አርኔ ስሎት ታዲያ ከጨዋታው በኋላ አንድ አሳዛኝ ነገር ተናግረዋል። ሁለተኛው አሳዛኝ ነገር ደግሞ ልክ 2 እኩል ስንሆን ተቀያሪ ወንበር ተጫዋቾችን ተመለከትኩኝ፣ ወዲያው አይምሮ ላይ የመጣው ዲያጎ ጆታ ነበረ ሲሉ ተናግረዋል። ነገር ግን በሚያሳዝን ሁኔታ ዲዮጎ ጆታ በአሰቃቂ ሁኔታ ሕይወቱ እንዳለፈ እናውቃለን ሲሉ ለደጋፊዎች ተናግረዋል። እንደምታውቁት አምና እንግዲህ አርኔ ስሎት ዲያጎ ጆታን ሊቨርፑል ችግር ውስጥ ሲገባ ከተቀያሪ ወንበር እያስነሱ ያስገቡት እንደነበረ ይታወቃል። ትላንትናም ተጫዋች ልቀይር ስል ወዲያውን ወደ አይምሮ የመጣው ዲዮጎ ጆታ ነው ሲሉ እንግዲህ ሀዘናቸውን ገልጸዋል። ስለ ሴሜኞም ሲናገሩ እሱ የዘረኝነት ጥቃት ደርሶበታል፣ ይህንን ጥቃት ያደረሰውን ደጋፊ ፈልገን እንቀጣዋለን ሲሉ እንግዲህ ለሴሜኞ ቃል ገብተውለታል። ሊቨርፑል ከ2 አቻ በኋላ በፌዴሪኮ ቼሳ እና መጨረሻ ላይ በግብፃዊው ኮከብ መሐመድ ሳላህ ግቦችን አስቆጥሮ 4-2 በማሸነፍ የፕሪሚየር ሊጉን የመጀመሪያ 3 ነጥብ አሳክቶ ፕሪሚየር ሊጉን እንግዲህ እየመራ ይገኛል ማለት ነው። አሰልጣኝ ሩበን አሞሪም እና አርቴታ ስለ ነገው ጨዋታ ወሳኝ ወሳኝ ቃለ መጠይቆችን አድርገዋል። እንግዲህ ነገ 12 ሰዓት ተኩል ላይ በፕሪሚየር ሊጉ በጣም ተጠባቂ ጨዋታ ይደረጋል። ይህም ጨዋታ በአርሰናል እና በማንቸስተር ዩናይትድ በኦልትራፎርድ ስቴዲየም ነው የሚደረገው። ማንቸስተር ዩናይትድ ምን አይነት ተጫዋቾችን ግልጋሎት ያገኛል፣ የማንን ግልጋሎትስ አያገኘውም የሚለውን ስነግራችሁ ከአሰልጣኞቹ አስተያየት በፊት ማንቸስተር ዩናይትድ እሁድ ከአርሰናል ጋር በሚያደርገው የሊጉ የመጀመሪያ መርሃ ግብር የተጫዋቾቹን ግልጋሎት ያገኛል። በጨዋታው እንግዲህ ግብ ጠባቂው አንድሬ ኦናና ከጉዳት ተመልሶ ለጨዋታው ብቁ መሆኑን አሰልጣኝ ሩበን አሞሪም ተናግረዋል። እንደዚሁም በጉዳት ለተወሰኑ ጊዜ ከሜዳ ርቆ የነበረው ጆሹዋ ዝርኬዚ ለጨዋታው ብቁ መሆናቸውን አሰልጣኝ ሩበን አሞሪም አረጋግጠዋል። አዲሱ የፊት መስመር አጥቂ ቤንጃሚን ሼሽኮ በበኩሉ የመጀመሪያ ጨዋታውን እንደሚያደርግም አሰልጣኙ ጠቁመዋል ማለት ነው። በሌላ በኩል የማንቸስተር ዩናይትድ ሁለት ተጫዋቾች ከአርሰናል ጨዋታ ውጪ እንደሆኑ ተገልጿል። እነዚህም የተከላካይ ስፍራ ተጫዋቾች ሲሆኑ አንደኛው አርጀንቲናዊው ሊሳንድሮ ማርቲኔዝ ነው። ሌላኛው ደግሞ የመስመር ተጫዋቹ ናስር ማዝራዊ ከጨዋታው ውጪ መሆናቸው ተረጋግጧል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም እንግዲህ ከአርሰናል ጨዋታ በፊት አስተያየታቸውን ሲሰጡ ዋና ዓላማችን ዘንድሮ ወደ አውሮፓ ውድድር መመለስ ነው ሲሉ ለደጋፊዎች ተናግረዋል። ስለ ቤንጃሚን ሼሽኮ ሲያነሱ ደግሞ ሼሽኮ ትልቅ አቅም አለው። ለበርካታ ዓመታት የዩናይትድ አጥቂ አድርጌ ነው የማየው። ጥሩ ችሎታ ይዟል። ለዚህ ነው በርካታ ገንዘብ ያወጣንበት ሲሉ ተናግረዋል። ዓላማችን ወደ አውሮፓ መድረክ መመለስ ነው። ለደጋፊው በግልጽ መናገር አለብን። ለዚህም ጠንካራ ፍልሚያ ይጠብቀናል። ዘንድሮ ለመፋለም ተዘጋጅተናል ብለዋል። ትኩረት የምናደርገው በእያንዳንዱ ጨዋታ ላይ ነው። ረጅም ማሰብ ፋይዳ የለውም። አሁን ዓላማችን አርሰናል ብቻ ነው ሲሉ እንግዲህ ሩበን አሞሪም ተናግረዋል። በ4 ሳምንታት ውስጥ ሁሉንም ነገር መቀየር አንችልም፣ ነገር ግን አሁን እየተሻለን ነን። ሊጉ የሚፈልገውን ለመስጠት ተዘጋጅተናል። በራስ መተማመኔ አሁን ላይ ከፍ ብሏል ሲል እንግዲህ ሩበን አሞሪም ተናግረዋል። እንደዚሁም ደግሞ የቪክተር ዮኮሬሽንና የአርሰናልን ድክመት አውቀዋለሁ ሲሉ ለአርሰናሎች እንግዲህ ማስጠንቀቂያ አዘል መልእክት ማስተላለፋቸው ተሰምቷል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በበኩላቸው ከማንቸስተር ዩናይትዱ ጨዋታ በፊት የተናገሩት እነዚህን ነው። ማንቸስተር ዩናይትድ ካለፈው ዓመት የተሻለ ቡድን ይመስላል። አሰልጣኙ ከቡድኑ ጋር ብዙና ጥሩ የዝግጅት ጊዜ ነበራቸው። አዳዲስ ተጫዋቾችን አስፈርመዋል። ቡድናቸውን እንደ ማንኛውም የፕሪሚየር ሊጉ ቡድን አጠናክረዋል ሲሉ ስለ ማንቸስተር ዩናይትድ ተናግረዋል። የውድድር ዓመቱ በመጀመሩ በጣም ደስተኛ ነኝ። በዚህ ዓመት ብዙ ክለቦች የእንግሊዝ ፕሪሚየር ሊግ ዋንጫን ለማሸነፍ ይፎካከራሉ ሲሉ አርቴታ ተናግረዋል። ቪክተር ዮኬሬሽ በቡድኑ ውስጥ ትልቅ ተጽዕኖ መፍጠር ይችላል። የእሱ አቅም የሚካድ አይደለም። ቪክተር ዮኬሬሽ በጣም ምርጥ ተጫዋች ነው ሲሉ አርቴታ አሞካሽተውታል። ስለ ትሮሳርድ ሲናገሩ ልምምድ እስካሁን አልሰራም፣ ዛሬ የሚሰራ ከሆነ ለማንቸስተር ዩናይትድ ጨዋታ ዝግጁ ይሆናል ሲሉ አርቴታ ተናግረዋል። በዚህም እንግዲህ ትሮሳርድ ምናልባትም በማንቸስተር ዩናይትዱ ጨዋታ ላይሰለፍ እንደሚችል ይታሰባል ማለት ነው። ስለ አምበል በተመለከተ እንግዲህ አርሰናል ኦዲጋርድን አምበልነቱን መቀየር አለበት፣ ለራይስ መስጠት አለበት የሚሉ አስተያየቶች ከሰሞኑ መበራከታቸውን ተከትሎ አርቴታ ተጠይቀው ነበር። እሳቸው ግን ትላንትና ቡድኑ አምበል እንዲመርጥ አድርጌ በከፍተኛ ቁጥር ኦዴጋርድ አሸንፏል። ስለዚህ ቡድኑ ማንን እንደሚያምን ግልጽ ነው፣ ኦዲጋርድን አልቀይረውም ሲሉ ተናግረዋል። ስለዚህ ዘንድሮም ማርቲን ኦዴጋርድ የአርሰናል አምበል ሆኖ አመቱን ይጨርሳል ተብሎ ነው የሚጠበቀው ማለት ነው። ታዲያ የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ለሊጉ ዋንጫ እንደምንፋለም ቃል እገባለሁ ብለዋል። የፕሪሚየር ሊጉ ዋንጫን ለማሸነፍ መፋለማችንን እንቀጥላለን። ባለፉት 3 ዓመታት አርሰናል በርካታ ነጥቦችን የሰበሰበው ቡድን ነው። ለደጋፊዎች ዘንድሮ ቢያንስ አንድ ትልቅ ዋንጫ ማምጣት እንዳለብን አስባለሁ ሲሉ እንግዲህ አርቴታ ተናግረዋል። ወርቅ ለማግኘት ደጋግመህ መቆፈር አለብህ፣ በስተመጨረሻም ወርቁ ይገኛል ሲሉ እንግዲህ አርቴታ ለአርሰናል ደጋፊዎች መልእክት አስተላልፈዋል ማለት ነው። ውድ አድማጭ ተመልካቾቼ፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። በዚህ በአዲሱ ቻናላችን የእንግሊዝ ፕሪሚየር ሊግ መከፈቱን ተከትሎ በየዕለቱ ወሳኝ ወሳኝና ፈጣን ስፖርታዊ መረጃዎች ወደ እናንተ ይደርሳሉ። ከእናንተ የሚጠበቀው subscribe በማድረግ ቤተሰብ መሆን ነው። እንደዚሁም ደግሞ ቪዲዮቹን like፣ የደወል ምልክቷን በመጫን ደግሞ በየዕለቱ ቪዲዮዎች upload ሲደረጉ እንዲደርሷችሁ ማድረግ ትችላላችሁ። ሀገር ውስጥ ከባህር ማዶ ሆናችሁ የማንቸስተር፣ የሊቨርፑል፣ የቼልሲ፣ የአርሰናል፣ የማንቸስተር ሲቲ እንደዚሁም የሌሎች ቡድኖች ደጋፊዎች ይህንን ቻናል እንድትቀላቀሉ በአክብሮት እየጋበዝኩ በሌላ ወሳኝ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።